ለአንዳንድ ሰዎች ውፍረት መጨመርና ሰውነትን መገንባት ከውፍረት መቀነስ እኩል፣ አንዳንዴ ደግሞ ከዛ በበለጠ መልኩ ከባድ ይሆናል። ነገር ግን ጥቂት የምግብ አይነቶችን የዕለት ተዕለት አመጋገባችን ውስጥ በማካተት ብቻ ውፍረት መጨመር ወይ ደግሞ ሰውነታችንን መገንባት እንችላለን። በዚህ ቪዲዮ ላይ ጤናማ በሆነ መንገድ ሰውነታችን ላይ ለውጥ መፍጠር የሚችሉ፣ ማለትም ሰውነታችንን ለመገንባት የሚረዱ ስድስት ቀላል የምግብ አይነቶችን እናያለን። ከዛ በፊት ግን like እና subscribe ማድረጉን እንዳይረሱ። የመጀመሪያ የሚሆነው ወይም አንደኛ ላይ የምናገኘው እንቁላል ነው። እንቁላል ዓለም ላይ ከምናገኛቸው ምግቦች በጠቅላላ ቀዳሚ የሆነ ሰውነት ገንቢ የምግብ አይነት ነው። እንቁላል በምንበላበት ጊዜ ሰውነታችን ጥራት ያለውን ፕሮቲን ከተመጣጣኝ fat ጋር ያገኛል። ብዙ ጊዜ ሰዎች ከልብ case ጋር ይገናኛል በሚል የተሳሳተ አመለካከት ቅርፊቱን ትተው አስኳሉን ወይ ደግሞ በተቃራኒው አስኳሉን ትተው ቅርፊቱን ይበላሉ። ይህ ግን ፍጹም ስህተት መሆኑን ብዙ ጥናቶች አረጋግጠዋል። ስለዚህ በዚሁ አጋጣሚ እንቁላል ስትበሉ ሙሉ እንቁላሉን ብትበሉ ተመራጭ መሆኑን ለመናገር እወዳለሁ። በተጨማሪም ሶስት እንቁላል በቀን ቶሎ ሰውነትን ለመገንባት ይመከራል። ሁለተኛው የምግብ አይነት ወተት ነው። ወተት እንደምታውቁት ለብዙ ዓመታት ሰውነትን ለመገንባት ስንጠቀምበት የነበረ የምግብ አይነት ነው። በውስጡ የተመጣጠነ ፕሮቲን፣ ካርቦሃይድሬት፣ በተጨማሪ ደግሞ fat ይዟል። ከነዚህ ውጪም ካልሽየም እንዲሁም የተለያዩ ቫይታሚንና ሚነራሎችን ለሰውነታችን ይሰጣል። ጥናቶች እንዳረጋገጡት ወተት ሰውነትን ከመገንባት በተጨማሪ አጥንትና ጡንቻዎችን እንዲጠነክሩም ይረዳል። ሶስተኛው የምግብ አይነት ሙዝ ነው። ሙዝ ፈጣን ለሆነ የሰውነት ግንባታ እንዲሁም ለሰውነት ብርታት ሙዝ በጣም ጠቃሚና ቀዳሚ ምርጫ የሚሰጠው የምግብ አይነት ነው። ሙዝ በውስጡ ብዛት ያለው ፖታሽየም፣ ካርቦሃይድሬት እንዲሁም የተለያዩ ጠቃሚ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች ጤናማ በሆነ መንገድ ሰውነትን ለመገንባት በጣም ጠቃሚ ናቸው። ነገር ግን ከላይ ከተጠቀሱት ንጥረ ነገሮች በተጨማሪ ብዙ ካሎሪ በውስጡ ስላለ ብዛት መመገብም አላስፈላጊ ወደሆነ ውፍረት ሊወስደን ይችላል። አራተኛ ላይ የምናገኘው አቮካዶ ነው። አቮካዶ ከሌሎች ፍራፍሬዎች በተለየ መልኩ በውስጡ ብዛት ያለው fat ይይዛል። በተጨማሪም አቮካዶ መጠነኛ ወይም በቂ የሆነ የካሎሪ ይዘት አለው። ይሄም ጤናማ በሆነ መንገድ ሰውነታችንን ለመገንባት የመጀመሪያ ምርጫ እንዲሆን ያደርገዋል። አንድ ትልቅ አቮካዶ በውስጡ 322 ካሎሪ፣ 29 ግራም fat እና 17 ግራም ፋይበር ይይዛል። ከእነዚህም በተጨማሪ አቮካዶ የተለያዩ ቫይታሚንና ሚነራሎችን መስጠት የሚችል ፍራፍሬ ነው። አምስተኛ ላይ የምናገኘው ድንች ነው። ቀልድ ሊመስል ይችላል፣ ግን ድንች በጣም ቀላልና ወጪ ቆጣቢ ሰውነታችን ለመገንባት የሚጠቅም የምግብ አይነት ነው። ድንች በውስጡ ለሰውነት ግንባታ ወሳኝ የምንላቸውን ካርቦሃይድሬት እና ካሎሪ በብዛት ይዞ የሚገኝ የምግብ አይነት ነው። ከዚህ በተጨማሪም ድንች በጡንቻ ላይ የሚገኝ glycogen መጠንን ለመጨመር ይጠቅማል። ስድስተኛውና በመጨረሻ ላይ የምናገኘው ስጋ ነው። ቀይ ስጋ ያው ሁላችንም እንደምናውቀው ሰውነት ለመገንባት መሰረታዊ ከሚባሉ የምግብ አይነቶች ቀዳሚው ነው። ቀይ ስጋ በውስጡ ብዛት ያለው ካሎሪና fat ስላለው ሰውነታችንን ተጨማሪ ካሎሪ እንዲያገኝና weight እንድንጨምር ያደርገናል። ግን ስጋም ያው ብዙ ካሎሪ ስላለው ወዳልተፈለገ ውፍረት እንዳንገባ በመጠኑ ነው መጠቀም። እነዚህን ምግቦች የዕለት ተዕለት አመጋገባችን ውስጥ በመክተት በሳምንት ወይ ደግሞ ከዛ ባልበለጠ ቀናቶች ያው ሰውነታችንን መገንባት፣ ውፍረታችንን መጨመር እንችላለን። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። Thank you.